አዎ፣ ዛሬ ስራ አልገባም። የዋዳንን ሐኪም ቤት ይዣት እሄዳለሁ።
ቆይ ግን ግሩሜ፣ ይሄ ነገር ግን ለውጥ የሚያመጣ ይመስላል?
እንግዲህ እስካሁን ምንም አዲስ ነገር የለም። ቢሆንም ግን የቻልነውን ነገር ማድረግ አለብን።
ታውቃለህ ግሩሜ፣ ከባድ የሆነ የጥፋተኝነት ስሜት እየተሰማኝ ነው።
ለምን ሂሩቴ?
አንተ ላታስተውለው ትችላለህ፣ ግን እኔ በዮአዳን ጉዳይ ራሴን እየወቀስኩ ነው።
ለምን?
አንተ ወንድ ነህ። የውጩን ስራ ሰርተህ የቤቱን ስራ የመስራት ኃላፊነት የለብህም። ለቤተሰብ ደግሞ የተወሰነ ነገር ነው ማድረግ የምችለው።
ቢሆንም ማድረግ የሚገባኝን ነገር ማድረግ አልቻልኩም።
ግሩሜ፣ አንተ ራስህን መውቀስ የለብህም። ጥፋቱ የኔ ነው። መውቀስ ካለብኝም ራሴን ነው መውቀስ ያለብኝ።
ሂሩቴ፣ አንቺ እኮ ምንም አላጠፋሽም። እንደዚህ መሆን የለብሽም።
ግሩም፣ አንተን መጫን፣ የራሴን እርምጃ ደግሞ በራሴ መውሰድ እችል ነበር።
ቆይ እሺ፣ ምን ማድረግ ትችይ ነበር?
አንተን መስማት አቆሜ የዋዳን ብከታተላት፣ ራሴ መስመር ባስይዛት ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
ነገሩ አንቺ እንደምታስቢው አይደለም። የዋዳን ጉዳይ ከበድ ያለ ነገር ነው።
እንዴት?
ባለፈው ማህሌት የነገረችኝ ነገር አለ። እኔም ሳስበው እሱ ይመስለኛል። ግን ምን ማድረግ እንደምችል አላውቅም።
አልገባኝም።
የዋዳን ጠንቋይ፣ የሰዎች ምናምን እንደዛ ነገር ሳይሆን አይቀርም። ብቻ መፍትሄ ለማግኘት በጣም ከባድ ይመስለኛል።
ጠንቋይ? ምን ይሄ መተት፣ ጥንቆላ ምናምን ምንድን ነው?
አዎ እንደሱ ነው።
ወይኔ ጉዴ! ቆይ አሁን ምን ልናደርግ ነው? መፍትሄው ምንድን ነው? እሺ ግሩሜ።
አላውቅም ሂሩቴ። ፈጣሪ የሚያመጣውን ቁጭ ብሎ መጠበቅ ነው። ከሱ ውጭ ምንም ማድረግ የምችል አይመስለኝም።
እና አሁን ምን ልናደርግ ነው? እሺ።
እስኪ የሆነ መፍትሄ እንፈልጋለን። አሁን የዋዳንን አይቻት ልምጣ።
አቤት አለቃ።
የት ሆነሽ ነው ሀያት?
ግዳጅ ላይ ነኝ።
ሀያት፣ ጤነኛ ነሽ ለመሆኑ? ቆይ እኔ አንቺ ጋር የምደውለው ለመቀለድ ይመስልሻል እንዴ?
አረ አለቃ ተረጋጊ። እኔ መች ቀለድኩ? የተናገርኩት እውነቴን ነው።
ሀያት፣ ስለምንድን ነው የምታወሪው?
ሂሩት፣ እንግዲህ ከሞቀና ከተንደላቀቀ ኑሮ አንስተሽ የአንቺን የቤት ሰራተኛ ሰላይ አረግሽኝ። ይሄን ግዳጅ እንጂ ሌላ ምን ልለው እችላለሁ?
ስራችን ሳይታወቅ የቀረ አይመስለኝም።
ምን? የእኛ ስራ ታወቀ? ቆይ እንዴት?
ያቺ ማሌት የሚሏት መተት እንደሆነ አውቃለች። ግሩም ደግሞ ሳይጠረጥር አልቀረም።
ምን መተት? ማህሌት? ኡፍ፣ ለሱ ነው እንዴ?
ለሱ ነው እንዴ? ቆይ አንቺ ጥጋብሽ አልበረደልሽም? የኔን ስራ አሁንም መናቅ አላቆምሽም?
አይ እንደዛ አይደለም። የምን መናቅ አመጣሽ? እኔ እኮ ስራችን ተነቃ ስትይ ልቤን ልተፋት ነበረ።
አሁን ዮአዳን ላይ ያደረግነው ነገር መታወቁ በጣም አሳስቦኛል።
ይታወቃ። አንቺ ምን አስጨነቀሽ?
እንዴት ነው የማልጨነቀው? ከዳነች በኋላ የሆነውን ነገር ብትናገርስ? በዛ ላይ ደግሞ አሁን ስለ አንዲት ሴት እያወራች ነው።
አረ ለዚህ አትጨናነቂ። ግብርሽን ካስገባሽ ምንም ነገር አንቺ ላይ አይፈጠርም።
ግብር? የምን ግብር ነው?
እንዴ? አንቺ ደግሞ አታስታውሽም እንዴ ያልሽውን? ዮአዳንን እንደዚህ ለማድረግ እኮ ሲሳካልኝ ጥቁር በሬና ሽቶ ጠጥተሽ እንደምትሄጂ እኮ ቃል ገብተሻል። ረስተሽው ነው?
ስለዚህ
ይሄንን እንግዲህ ማሳካት ካቃተሽ መፍራት ጀምሪ። ይሄን ካደረግሽ ግን ምንም ነገር አይፈጠርም ባንቺ ላይ።
እኔ ምን አገባኝ እንዴ? ወይ ጣጣ! እሱም አለ ለካ።
ኧረ አንቺ ሰው ጉድ እንዳንሆን እንደዚህ አትናገሪ።
በቃ በቃ እደውልልሻለሁ።
ቤዚ፣ እዚህ ድረስ እኮ አንቺን ይቅርታ ለመጠየቅ ነው የመጣችው።
እኔ እኮ በዚህ በማታ ስጠራኝ ለደህና ነገር መስሎኝ ነበረ።
በጣም እንዳስከፋውሽ እርግጠኛ ነኝ።
እንዳስከፋውሽ ህሊና፣ እኔም እንደሚያናድደኝ በደንብ ታውቂያለሽ። ሆን ብለሽ ነው ያደረግሽው።
በጣም ይቅርታ። ደግሞ እኮ ጥፋቴ ስለገባኝ ይቅርታ የምጠይቅሽ አይደል እንዴ?
ቤዚ፣ ለምንድነው ነገር የምታካብጂው? በቃ ይቅርታ አለችሽ አይደል እንዴ?
ለማንኛውም ደህና ከሆንክ አሁን መሄድ አለብኝ።
ቤዝ please፣ እባክሽ እንደዚህ አታድርጊ።
ምንም ነገር ለማድረግ አልሞከርኩም ህሊና።
ታውቆሻል ግን ቤዚ በጣም ኃይለኛ እየሆንሽ ነው።
አልሆንኩም ሳሚ። ይቅርታ አለችኝ፣ ይቅርታ አደረግኩላት።
እንደሱ አይነት ይቅርታ አይደለማ የምፈልገው።
እና እንዴት አይነት ይቅርታ ነው የምትፈልጊው?
እሺ በቃ መቼም እዚህ ድረስ መጥተሽ ይቅርታ ሳታደርጊላት አትመለሽም አይደል?
እሺ ተቀብያለሁ።
እኔ ግን ይሄን ሁሉ ዓመት በጓደኝነት ስንቆይ እንዲህ ስትናደጂ አይቼሽ አላውቅም።
ሳሚ፣ እኔ ቶሎ የምናደድ ሰው አይደለሁም። ግን ደግሞ አንዴ ከተናደድኩ ቶሎ የምረጋጋ ሰውም አይደለሁም።
አይ አይ፣ በእናትሽ ቤዚ ይቅርታ አድርጊልኝ።
በቃ እሺ፣ እኔም ይቅርታ እንደዛ ስለተናገርኩሽ።
እንደዚህ ነው የሚሻለው።
ይኸውልህ ሳሚ፣ የሆነ ነገር ተፈጥሯል ቶሎ ድረሽ ብለህ ስትደውልልኝ ከንፌ ስመጣ ነፍሴን አላውቀውም ነበር።
በጣም ይቅርታ ቤዚ።
አሁን መሄድ ያለብኝ ቦታ አለ። በቃ ልሂድ።
እንደዛ ከሆነማ እኔ እሸኝሻለሁ።
እላይ ጋር መኪና እየጠበቀኝ ነው። በቃ ልሂድ። ባይሆን ህሊና ይሸኝልኝ።
እሺ።
የእኔ ቆንጆ በጣም እኮ ነበር ያስከፋት። አንተ ባታስታርቀኝ ኖሮ መቼም አታረቀኝም ነበር።
አይ ቤዚ፣ ተናዳ ነው እንጂ ነገሮቹን እንደዚህ የምታካብድ ሰው እንኳን አይደለችም።
ምን ነው ደበረ?
አይ መሽቷል። አሁን ታክሲ ልጥራልሽና እንሂድ።
እኔ ያለማ ለእኔ ብላ አትጨናነቅ። ደግሞ ገና ነው አልመሸም። ትንሽ ከአንተ ጋር ብቆይ ደስ ይለኛል።
እሺ፣ ግን ይህን ሁሉ ሰዓት ስታመሺ ቤተሰቦችሽ ምንም አይሉሽም?
የእኔ ቤተሰቦች ለእንደዚህ አይነት ነገር ያን ያህል ግድ አይሰጣቸውም።
እንዴት? ሴት ልጅ አይደለሽ እንዴ? እንዴት አይጨነቁም?
አንተስ በምሽት ስትወጣ ቤተሰቦች ምንም አይሉ?
አይ ምንም አይሉኝም። አሁን ከእናቴ ጋር ስለማልኖር የፈለግኩትን ነገር በፈለግኩት ሰዓት ማድረግ እችላለሁ።
ቆይ እናቴ የት ነች?
አላቅም።
እንዴ አትደዋወሉ? አትገናኙ?
እንደዋወላለን፣ ግን በትክክል የት እንዳለች ስለማላቅ ነው።
ወይ የማይሆን ጥያቄ ያነሳው መሰለኝ።
አይ አንቺ ምንም አልተሳሳትሽም። አሁን እየመሸ ስለሆነ ልሸኝሽ።
አሁን ግን እየበረደኝ ነው። አመሰግናለሁ።
ምን ነው ለማመስገን ቸኮልሽ? ቤትሽ ውስጥ አስገብኝ እንዳለሽ ነው እንዴ?
መግባት ከፈለግ ትችላለህ። እንደውም እዛ ድረስ ብቻዬን ከመሄድ አብረኝ ብትሄድ ደስ ይለኛል።
አይ ስቀልድ ነው፣ አልገባም።
ጃኬትን ልመልስልህ በቃ።
አይ አይ አልበረደኝም። አሁን ለብሰሽው ሂጂና ሌላ ቀን ታመጪልኛለሽ።
አረ እና እንዴት አመንከኝ? ወስጄ ባስቀርብህስ?
አይ እንደሱማ እንደማታደርጊ በደንብ አውቃለሁ።
በምን እርግጠኛ ሆንክ?
ስትታይ ታማኝ ትመስያለሽ። አሁን ብርድ ላይ ላስቆምሽ። ኮንትራት ታክሲ እንያዝና ልሸኝሽ።
አንቺ ላይ ማን እንደዚህ እያደረገ እንደሆነ ደርሼበታለሁ።
ሀያት ለየልሽ እንዴ? እንዴት ብትደፍሪ ነው ቤቴ ድረስ ሰተት ብለሽ የምትመጪው?
ምን ላርግ አለቃ፣ ስደውል ስልክሽ አይነሳም። ያለኝ እድል መምጣት ነው። መጣሁ።
እንዴ ቆይ ሳሚ ቢያይሽስ እንዴት ሰተት ብለሽ ትመጫለሽ?
ለእኔ አስበሽ እንዳልሆነ አውቃለሁ፣ ግን አይዞሽ አያየኝም። ቤት ውስጥ እንደሌለ አውቃለሁ።
እሺ አሁን እዚህ ድረስ ያስመጣሽን ጉዳይ ማወቅ እችላለሁ?
አንደኛ ማን አንቺ ላይ ክህደት እንደፈጸመ አውቄያለሁ። እሱን ልነግርሽ ነው አመጣጤ።
አሁን ስላለፈው ጉዳይ ማውራቱ ምንም አይጠቅምም። አሁን እባክሽ የምታወሪው ነገር ከሌለ እባክሽ ተውጭልኝ።
እሱማ አለ። አንቺን ለማውራት የምፈልገው በጣም ብዙ ነገር አለ።
እሺ ምንድን ነው?
ሂሩት፣ አንድ ነገር በፍጥነት እንድታደርጊልኝ እፈልጋለሁ።
ምንድን ነው?
ልጄን ከሀገር እንዲወጣ እንድትረጂኝ እፈልጋለሁ።
ለምን ሲባል እኔ ቤት ተቀምጦ ምን ጎደለው?
አሁን እኔን የሚያሳስበኝ የእሱ ምቾት አይደለም፣ ስለ ደህንነቱ ነው።
ኦሆ፣ ቆይ ደህንነቱ ደግሞ ምን ሆነ?
ሂሩት እባክሽ፣ የልጄ እዚህ ሀገር መቀመጥ ምንም ምቾት እየሰጠኝ አይደለም። ስለዚህ አንድ ነገር ማድረግ አለብኝ።
ምን ይሆናል? ያለው እኮ ከኔ ከሂሩት ቤት ነው። ማንም ሰው ምንም ነገር አይሆንም።
እሱን አውቃለሁ፣ ግን ደግሞ በቃ
እንዲያውም ላንቺ ጥሩ ነው። በጣም ጠንቃቃ ያደርግሻል።
እንዴት?
ለልጅሽ ስትይ ላለመያዝ ስራሽን በአግባቡ ትሰሪያለሽ።
እኔ እኮ በጣም ጠንቃቃ ነኝ ሂሩት።
አያይ አንቺማ ጠንቃቃ አይደለሽም። ጥንቃቄ በጣም ይጎልሻል።
ደህና ዋላችሁ።
ደህና ዋልክ?
እንደምን ዋላችሁ? ሂሩት እንዴት ነሽ?
እንዴት ነህ?
ሁሉ ሰላም?
ምን ነው በዚህ ሰዓት በሰላም?
አዎ በሰላም ነው። እንደው እቤት ገብቼ ትንሽ አረፍ ልበል ብዬ ነው የመጣሁት።
እሺ።
በቃ አልረብሻችሁ፣ ተጫወቱ።
ሀያት።
አቤት።
ተመለሽ እንጂ።
እሺ።
አሁን ሾከክ ብለሽ እንደመጣሽ ማንም ሰው ሳያይሽ ሾከክ ብለሽ ውጪ።
እሺ።
ከዋዳን ጋር የተፈጠረው ነገር ልታስረዳኝ ትችላለህ?
ምን እንዳስረዳሽ ነው የምትፈልጊው?
ለምን ከዋዳን ጋር እንዳደርክ?
ይሄን ለአንቺ ማብራራት አይጠበቅብኝም። አሁን ደግሞ እኔን መቆጣጠር ፈለግሽ?
መቆጣጠር? እኔ እየጠየቅኩ ያለሁት ከዋዳን ጋር ለምን እንደተኛ እንድታስረዳኝ ነው።
ሊዲያ፣ አንዳንድ የምትጠይቂያቸው ጥያቄ የህፃናቶች ናቸው። ከአንቺ ጋር ሳውራ ከህፃን ጋር ማውራ ነው የሚመስለኝ።
ኧረ የዋዳን ከአንተ ጋር አደረሽ ብዬ መጠየቄም ጥፋት ነው አይደል?
ቆይ አንዲት አእምሯን የሳተች ልጅ ፈርታ ከኔ ጋር ብተኛ ምን ችግር አለው?
እኔ ችግር አለው እያልኩ አይደለም።
እና ምንድን ነው?
በቃ እንድታስረዳኝ ብቻ ነው የምፈልገው አልኩህ እኮ።
ልጅ ነሽ የምልሽ ለዛ ነው። እንዴት ዋልክ ጋሼ?
እንዴት ነው የኔ ልጅ?
ይመስገን።
ቆይ ይሄ ማን ክፍል ነው?
የአንቺ ክፍል ነው። ወደድሽው?
ይሄን ሁሉ ለእኔ ሰራህልኝ አንተ ነህ?
አዎ እኔ ነኝ። ምነው አልወደድሽውም እንዴ?
ወድጄዋለሁ። ግን እኮ ይሄ ሁሉ ምንም ጥቅም የለውም። እንዴ ያቺ ወፍራማ ሴትዮ እዚህ ቤት እስካለች እኮ እኔም ደስተኛ አልሆንም።
ተረጋጊ የኔ ልጅ። አሁን እኛ ስላለን ምንም አታድርግሽ።
አይ እሷ በጣም ክፉ ናት። እናንተንም ነው የምትጎዳችሁ።
አይዞሽ የኔ ልጅ። አሁን እኔም እሱም ስላለ ምንም ነገር አትሆኝም። ደግሞ አትመጣም። እሺ?
ደከመኝ።
ያው ጋሺ የዋዳን አሁን ላይ ክፍሏን በጣም እየፈራችው ነው። ድንገት ካጽናናት ብዬ ነው።
ጥሩ አድርገሃል። ትንሽ ያረጋጋታል።
እሺ ጋሺ፣ ግን አንድ ጥያቄ ልጠይቅ እፈልጋለሁ።
ምንድን ነው?
የዋዳን አሁን ላይ ስለ አንዲት ሴት ደጋግማ እየጠራች ነው። ድንገት ከህመሟ ጋር ግንኙነት ካለው ብዬ ነው።
እንዴት ማለት?
ያው ብዙ ጊዜ የታመሙ ሰዎች ስለ አንድ ሰው ደጋግሞ ከጠሩ ከመታመማቸው በፊት ወይ ደግሞ ከታመሙ በኋላ የመጨረሻቸው ጊዜያቸው ላይ ወይ ደግሞ ከታመሙ በኋላ የሚያውቁት ነገር አለ ማለት ነው።
ማን እንደዚህ እንዳደረጋት ያወቀች ይመስልሃል?
አዎ ይመስለኛል። ቀስ ብለን ብናጣራ ጥሩ ነው።
የሚሆነውን እናያለን። አንተን ግን በጣም አመሰግናለሁ።
እንዴ ለምኑ?
ሰው በሌለን ሰዓት ሰው ሆነህ አጠገባችን ስለቆምክ።
ችግር የለውም ጋሼ።
ዮአዳ እንዴት ነሽ?
ደህና ዋልሽ ቀይዋ ሴትዮ?
ደህና ነኝ። አንቺ ደህና ነሽ? አንቺ ደህና ነሽ አትይኝም?
ደህና ነሽ?
ደህና ነኝ። አንቺ ደህና ነሽ?
እኔ ግን ምንም ደህና አይደለሁም። ያቺ ወፍራሟ ሴትዮ አስሬ ነው እዚህ ክፍል ስትመላለስ የነበረው። ደግሞ እኔ ምንም ሳይርበኝ አስሬ ምግብ ስታመጣልኝ ነበር። ፈርቻት ነው ዝም ብዬ ስበላ ነበር።
እቺ ክፉ።
ቆይ እኔ ጋር መፍትሄ አለ ብለሽኛል ነበር። ምንድን ነው የምናደርገው? መፍትሄው ምንድን ነው?
አዎ መፍትሄውም አለ፣ ግን ደግሞ እኔ
በእናትሽ ንገሪኝ። እኔ ከዚህ ሴትዮ መላቀቅ ነው የምፈልገው።
ለጊዜ ያለኝ መፍትሄ ይሄ ነው። አሳይሽ።
ቆይ በዚህ ምንድን ነው የማደርግበት?
አይ ምንም፣ ግን ልትጎዳሽ ከሞከረች ይህንን ነገር ትጠቀሚበታለሽ። ላንቺ ብዬ ነው።
እሺ፣ እኔ ልትጎዳኝ ከሞከረች?
አዎ፣ አንቺን ልትጎዳሽ ከሞከረች በዚህ ማድረግ ያለብሽን ነገር ሁሉ አድርጊ። እሺ?
በጣም አመሰግናለሁ። እሺ።
ችግር የለም።
ይዋዳኔ ሌሊት ውሃ መጠጣት ከፈለግሽ ቀስቅሽኝ። እሺ?
እሺ፣ ቀሰቅስሻለሁ። ቆይ አንቺም እዚህ ነው እንዴ የምተኚው?
አዎ። ምን ነው?
አይ ምንም አላጠፋሁም። አትጎጂኝም አይደል?
ምንም አላጠፋሽም። ደግሞ አልጎዳሽም ዮአዳኔ።
እሺ። ያ ልጅ እዚህ መጥቶ አይተኛም?
ማን ነው?
ያ ቀዩ ቆንጅዬው ክፍሌን እንደዚህ ያሳመረልኝ።
አይ እሱ እዚህ አይተኛም። እሺ በቃ እኔም ደክሞኛል ልተኛ፣ አንቺም ተኚ።
ኧረ እኔ አላስፈራራሽም።
ነገርኩሽ እኮ በዚህ የምትወጊኝ አስመስለሽ ታስፈራሪኛለሽ።
እኔ እፈራለሁ፣ አልወጋሽም።
ዮአዳኔ እሺ በይኝ፣ ተረጋጊ።
የኔ ልጅ ቆይ ለምንድን ነው እንደዚህ ያደረግሽው?
እኔ እኮ እንደዛ ማድረግ ፈልጌ አይደለም፣ ልጎዳት አስቤ እኮ አይደለም።
በቃ እሺ፣ በቃ ተረጋጊ። እሺ ዮአዳኔ፣ ግን ሌላ ጊዜሽ እንደዚህ አታርጊ።
አይ ይሄ ሁሉ የኔ ጥፋት ነው፣ በእኔ ምክንያት ነው ይሄ ሁሉ ነገር የሆነው።
አይደለም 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 አይደለም፣ የኔ ውድ አንቺ ጥፋት አይደለም። ተረጋጊ እሺ፣ አንቺ ጥፋት አይደለም።
በቃ ተረጋጊ። ይሄ አንቺ ጥፋት አይደለም።
ጋሼ የዮአዳን አየር መቀየር አለባት። እዚህ ቤት መቆየት የለባትም። ስለዚህ ቤት ይዣት ልሂድ።
ጥሩ ሀሳብ ነው። አሁኑኑ ይዘሻት ሂጂ።
ዮአዳኔ ተረጋጊ እሺ እናቴ፣ ታልቅሽ በቃ።
አንተ ግን እሱን ትመስላለህ፣ ግን ከአንተ እሱ በጣም ቆንጆ ነው።
እኔን ነው?
አዎ አንተን ነው። ትንሽ ወደ እሱ ትጠጋለህ፣ ቀላ ትላለህ።
ግን እሱ ካንተ በጣም ቆንጆ ነው። በዛ ላይ ደግሞ ሲስቅ ያምራል። አንተ ግን ምንም ደስ አትልም፣ ስትስቅም አታምርም። ወይኔ ጉዴ ፈላ፣ እያየችኝ ነው።
ወይ ጉድ! ገና በዚህ እድሜዋ ምን አገኛት?
ዮአዳኔ ሻይ ላፍላልሽ እንዴ?
አዎ የኔ ቆንጆ፣ ሻዩን ብትጠጪ ላንቺ ጥሩ ነው።
እንዴ እናንተ ሰዎች አጨቅጭቁኝ እንጂ ለራሴ ሴትዮዋ እያየች እያፈጠጠችብኝ ነው። እዚህ ጋር ደግሞ ሌላ ወሬ ያወራሉ።
ማነች እህቴ? ቆይ ማነች የምታይሽ?
አታውቃትም እንዴ? እኔ ባይም ባላይም ችግር የለውም። እሺ ግን እሷ እንዳታይ ተጠንቀቅ።
በቃ በቃ አውቋታል። እሺ ከዚህ በላይ ግን ስለ እሷ እናውራ።
ማነች የምታይሽ እህቴ? ስለማን ነው የምታወራው?
እኔ ምን አውቃለሁ ዳግም። አሁን በዚህ ሰዓት የሚጠየቅ ጥያቄ ነው?
እህቴ እኔ በጣም እየጨነቀኝ ነው። የሆነ ቦታ ደርሼ ልምጣ።
እሷ እኮ ነች። ቆይ እናንተንም በግድ እንደኔ ሲይዛችሁ ነው።
አሁን ችግሩ ምን እንደሆነ ሳላውቅ የቀረው አይመስለኝም።
የምን ችግር?
ያው እንደዚህ የሆነችበትን ምክንያት ነው።
ምንድን ነው?
ሳስበው የአይምሮ ሐኪም ቤት ሄዳ ብትታከም ይሄ ነገር የሚቀላት ይመስለኛል።
ግን ብቻዬን ትታችሁኝ አትሄዱም አይደለ?
አዎ ዮአዳኔ፣ ማንም ሰው ትቶሽ አይሄድም። እሺ።
አዎ አዎ።
አሁንስ ምን እንደማደርግ ግራ ገባኝ።
እኔ ብዙ ጊዜ ሆስፒታል ውስጥ ተቀጥሬ ሰርቼ አውቃለሁ። ይሄ ነገር የሳይኮሎጂ ችግር ነው። እዛ ብትሄድ ይሻላታል። ደግሞ በጣም እርግጠኛ ነኝ።
በመጠጡም በምግብ ምንም መለየት አልቻልኩም።
ምንድን ነው አዳኔ? ደግሞ አሁን ስለምንድን ነው እያወራሽ ያለሽው? አሁንስ የምታወራው ወሬ ሁሉ ግራ እየገባኝ ነው።
ብዙ ጊዜ እንደዚህ የአእምሮ ህመም የገጠማቸው ሰዎች እንደዚህ ያልተፈጠረ ነገር ያወራሉ። አይዞሽ።
ከዚህ በላይ ለእኔም ለአንቺ መጨቃጨቁ አይጠቅምም። በይ በይ በይ።
አየር ታገኝ ብዬ እኮ እዚህ ሆነን እንግባ ውስጥ።
አይ ይሁን፣ እዚሁ ይሻላል። አየሩም ቆንጆ ስለሆነ እዚሁ ብንቀመጥ ይሻላል።
አረ ቡና ነገር ላፍላ፣ ግቡ። ውጭማ አይሆንም።
አይ ግድ የለም ግድ የለም። ደህና ነሽ የኔ ልጅ?
ደህና ነኝ፣ ግን በጣም እየፈራው ነው።
ምን ነው?
ምን ነው? ምን የሚያስፈራ ነገር አለ የኔ ልጅ?
አንተ አታውቅም እንጂ እኮ እዚህ በጣም ብዙ የሚያስፈራ ነገር አለ።
በቃ አሁን ምንም የሚያስፈራ ነገር አይኖርም። እሺ።
አሁን እንኳን በጣም ደህና ናት፣ እየተሻላት ነው።
አይ ማህሌት፣ ከዚህ በኋላ ምንም መጨናነቅ አያስፈልግም። መፍትሄው ተገኝቷል።
ምን? አንቺ ከሰጠሽኝ መፍትሄ ሌላ?
አዎ።
ግን እሺ በሉኝ፣ የሚጠጣ ነገር ሻይ ወይስ ቡና ይዤ ልምጣ?
አይ ማህሌት፣ አያስፈልግም። ዮሐዳንን ለማየት ነው የመጣ ነው። እኔና ሂሩት የምንሄድበት ቦታ አለ።
አሁን በጣም ደህና ናት። ይኸው ደግሞ ሰፈሩም ተመችቷታል።
ማህሌት፣ በደንብ ለማሰብ ሞክሪ እንጂ እንዴ። ዮአዳን እኮ አሁን ሰዎች ላይ ጉዳት ማድረስ ጀምራለች።
ነገ ዮአዳን ሐኪም ቤት ስለምትገባ በጊዜ ወደ ቤት ይዘሻት ተመለሽ። እሺ?
ቆይ እንጂ ጋሼ፣ ዮአዳን እንዴት ነው ሐኪም ቤት የምትገባው?
ለእኛም ለእሷም አስፈላጊው ነገር እሱ ነው ማህሌት።
ለእኔ ግን እንደሱ ባይሆን ጥሩ ነበረ። አሁን ላይ በተለይ ዮአዳን ከኛ መራቅ የለባትም።
ማህሌት፣ ዮአዳን እንደምትወጃት አውቃለሁ፣ ግን ደግሞ መውደድሽን የምታሳያት በዚህ አይደለም። እሺ?
እሱ እኮ
ማህሌት፣ ይሄ የማይቀር ነገር ነው። ዮአዳን ከነገ ጀምሮ ወደ ሐኪም ቤት ትሄዳለች።
እንደኔ ግን በደንብ ማሰብ አለብን።
ይሄንን አስበን የጨረስነው ጉዳይ ነው። በቃ አለቀ። ግሩሜ፣ መክፈል ያለብን ቦታዎች ሁሉ ሄደን መክፈል አለብን። በቃ ነገ ዮአዳን ወደ ሆስፒታል ትሄዳለች።
እሺ፣ እናንተ እንዳላችሁት ይሁን። ነገ ጧት ይዣት እመጣለሁ።
እሺ። ታዲያ አምቡላንሱ እንዳናስጠብቀው በጊዜ ነው። እሺ?
እሺ ትዬ፣ እመጣለሁ።
በቃ እንሂድ ማህሌት። ደግሞ ጥሩ ሰዎች ያሉበት ሰፈር ነው ያለሽው።
አመሰግናለሁ ጋሼ።
ደስ የሚል አየር አለ።
ምንድን ነው? ወደ ልትሄጂ ነው?
ደህና ዋልክ ዳግም?
አለ ወደ ልትሄጂ ነው?
እህትህን ላናገራት።
ሜሮን፣ ይሄ የህፃን ልጅ ጨዋታሽን አቁሚ። ምንድን ነው? ምን ልትያት ነው?
የምላትን እናውቃለሁ። አሁን አሳልፈኝ ልሂድበት።
ሜሮን ነገርኩሽ፣ ይሄ የልጅ ጨዋታሽን ተይ። እዚህ ስንጫጫ ሰው እንዳያይ።
ይህና ምን አገባኝ፣ ከኔ ችግር አይበልጥም።
ቆየ ምን ችግር ነው?
አይ አይ፣ አንተ አይገባም፣ አትረዳኝም። ስለዚህ ለሚረዳኝ ሰው ሄጄ መናገር ይሻለኛል።
ምንድን ነው ሜሪ? ለእኔ ንገሪኝ፣ እኔ እረዳሻለሁ።
አይ አይ፣ አይሆንም። ግዴታ ለራሷ መናገር ነው ያለብኝ አይመስልህም?
ሜሪ፣ እኔና አንቺ ግን እንደዚህ መሆን ያዋጣናል?
ያዋጣኛል ብለህ መሰለኝ የጀመርኩ አይደል እንዴ?
እሺ እሺ ሜሪ፣ አሁን ተረጋጊ። ነገ ከነገ ወዲያ ተገናኝተን በደንብ እናወራለን። ላጠፋው ጥፋት ደግሞ በደንብ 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 እቀጣልሻለሁ።
አሁን ያላስፈላጊ መጨቃጨቁን ጊዜ መግደሉን እንተውና አንድ ምነግርህ አስፈላጊ ነገር አለ።
እኮ ምንድን ነው ንገሪኝ፣ እኔ ልስማሽ።
ዳግም፣ አርግዣለሁ።
አርግዣለሁ? ተያ ሜሪ፣ አትቀልጂ።
እየቀለድኩ አይደለም ዳግም፣ የምሬ ነው። አርግዣለሁ።
ቆይ እንዴት?
ምን ነው ያረከውን ነገር መካድ አማረህ እንዴ?
ቆይ ሜሪ፣ የምርሽን ነው? ማለቴ እንዴት ሊሆን ቻለ?
ለእህትህ ልነግራት የነበረው ይህንን ነበር። ዳግም አንድ ነገር አስተውል። በዚህ ምክንያት እንዳንቀያየም።
እንዳንቀያየም ስትይ?
የማየውን ነገር እንዳደርግ የማየውን ነገር እንዳትጠይቀኝ ብዬ ነው። አደራ እንግዲህ እንዳንጋጭ።
በቃ እሺ ሜሪዬ፣ አሁን ሂጂና ሌላ ጊዜ በሰፊው እናወራለን እ አሁን ሂጂ፣ በቃ ሌላ ጊዜ እናወራለን።
ለማንኛውም አባት ለመሆን ተዘጋጅ። ከዚህ በኋላ ነገሮች እንዳሰብናቸው አይቀጥሉም። እኔ እናንተም በዚህ አይነት ሁኔታ አንቀጥልም። ስለዚህ በደንብ አስብበት እሺ።
ወይኔ ዳግም ተበላ። እሺ ምንድን ነው? ቶሎ ቶሎ ተናገሪና ልሂድበት።
አንድ ስምምነት ላቀርብልህ ነው።
ምንድን ነው?
እኔ እናንተ የስራ ባልደረቦች ነን።
የምን የስራ ባልደረባ ነው ደግሞ?
ያው አለ አይደል፣ ለሁለታችንም ጥቅም።
እሺ እኔ ምን እጠቀማለሁ?
ያው አንተ ለምትሰራው ስራ ጠቀም ያለ ገንዘብ ታገኛለህ፣ እኔ ደግሞ ድካሜን እቀንሳለሁ።
ምን እንዳደርግልሽ ነው የምትፈልጊው?
ሳሚ ከእናንተ ቤተሰብ ጋር በጣም ጥሩ ግንኙነት እንዳለው አይቻለሁ።
ስለዚህ
ያው አንተ ከእሱ ጋር ያለን ቅርበት ተጠቅመህ እኔ የምፈልገውን ነገር ታደርጋለህ። ለአንተ ደግሞ የምትፈልገውን ያህል ገንዘብ ሰጥሃለሁ።
እስቲ አስብበታለሁ።
ምንድን ነው የምታስብበት?
ያው ምንም ነገር እኮ ዝም ብሎ አይሰራም አይደል እንዴ? የኔ ስልክ?
አዎ አለኝ።
እንዴ እንዴት አንቺ የኔ ስልክ በዚህ ፍጥነት አገኘሽው?
ውይ ለካ አልተዋወቅንም። ህሊና እባላለሁ። ምንም ነገር ፈልጌ አላጣም።
ደህና ዋልክ ግሩሜ። ምነው የተፈጠረ ነገር አለ እንዴ?
አይ ምንም የተፈጠረ ነገር የለም ሂሩቴ።
ታዲያ ለምን በዚህ ሰዓት ደወልክልኝ?
አትደንግጪ፣ አትደንግጪ። ሁሉም ነገር ሰላም ነው። ምንም የተፈጠረ ነገር የለም። ቅድም ባወራነው ነገር ላይ መልሴን ላሳውቅሽ ብዬ ነው።
የቱ ነገር ግሩሜ?
ስለ ዮአዳን ጉዳይ ነው። ነገውኑ ወደ አእምሮ ሐኪም ቤት መግባት አለባት።
በጣም ጥሩ ውሳኔ ነው የወሰንከው ግሩሜ። የዋዳን ደግሞ ድና እንደምትመለስ ቃል እገባልሃለሁ።
እስኪ እናያለን። እሺ
በቃ ደህና ዋል ግሩሜ። በኋላ እንገናኛለን። እሺ
እሺ።